የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን ከወዲሁ ማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ የዜና ጥንቅሮችን እንደዚሁም ትንታኔዎችንና እይታዎችን ባልተዛነፈ መልኩ ሚዛኑን ጠብቆ ወደ እናንተ ማድረሱን ይቀጥላል። እንግዲህ አዲሱ ዓመት በተለያዩ የዓለማችን ክፍሎች እየተከበረ ይገኛል። ማለትም የ2020 የፈረንጆቹ አዲስ ዓመት ማለት ነው። ስለዚህም በመላው ዓለም ዝግጅቱን እያከበራችሁ ለምትገኙ፣ አዲሱን ዓመት እየተቀበላችሁ ለምትገኙ ኢትዮጵያውያንና ኤርትራውያን መልካም ጊዜ እንዲሆንላችሁ ተመኝተናል። አዲሱም ዓመት የምታስቡትን የምታሳኩበት መልካም ጊዜ እንደዚሁ እንዲሆን በምርጥ ሚዲያ ስም እንመኛለን። ለዛሬ እንግዲህ ከያዝናቸው ጉዳዮች መካከል የአርባ ምንጭ ከተማ አስተዳደር የራሱን በቱሪዝም ከፍ ለማድረግ፣ ከተማዋን በደንብ ለማስተዋወቅ የተለያዩ ጥረቶች እያደረገ ይገኛል። በተለይም ደግሞ በሀገራችን የሚገኙ ባለሀብቶችና እውቅ ሰዎች ወደ ከተማዋ መጥተው የተለያዩ ዝግጅቶች ላይ እንዲታደሙ፣ ከዛ በኋላ ያለውንም የተፈጥሮ ሀብትና እንደዚሁ ከተማዋ የምትገኝበትን ሁኔታ ተመልክተው የተለያዩ ሀሳቦችን እንዲያቀርቡ፣ አስፈላጊ የሆነ እርምጃዎችንም እንዲወስዱ፣ በተለይም ደግሞ በቱሪዝም ዘርፍ የተሰማሩ ባለሀብቶች እንደዚሁ የመሬት አጋጣሚው ተፈጥሮላቸው የቱሪዝም መስክ የሚሆኑ መንገዶችን እንዲያመቻቹ እንግዲህ ጥረቶች እየተደረጉ ይገኛሉ። ከዚህም ውስጥ እንግዲህ የኩሪፍቱ ሪዞርት እና በቅርቡ በአፍሪካ ቁጥር 1 ተብሎ በኢትዮጵያ የተገነባው የ water park ኡ ባለቤት አቶ ታዲዮስም እንደዚሁም ደግሞ የእውቁ አርቲስት ቴዲ አፍሮ ወይም ቴዎድሮስ ካሳሁንም ወደዚያው ተጉዘው ጥሩ አቀባበል ተደርጎላቸዋል። እንደዚሁም ደግሞ በተለያዩ ቦታዎችም የተለያዩ ዝግጅቶች ላይ ተሳትፈዋል። ባህሉን በደንብ መመልከት ችለዋል። የተፈጥሮ ሀብቱንም እየተዘዋወሩ አንድ በአንድ በአርባ ምንጭ እንደዚሁም በጋሞ ጎፋ የሚገኙ የተፈጥሮ ሀብቶችን እና ምን አይነት የቱሪዝም ዘርፍ እንዳለም በደንብ መመልከት ችሏል። ስለዚህም በቀጣይ እርምጃዎች ወስደው የራሳቸው የሆነ ነገር ሊፈጥሩ እንደሚችሉ ይጠበቃል። ከከተማ አስተዳደሩም እንግዲህ የተለያዩ ስጦታዎች ተበርክተዋል። እዚህ ፎቶ ላይ እንደምትመለከቱት እንግዲህ የኩሪፍቱ ሪዞርት እና እንደዚሁም የ water park ኡ ባለቤት አቶ ታዲዮስ በከተማው አስተዳደር እንደዚሁም ደግሞ በባህል ቡድን አቀባበል ሲደረግላቸው ይታያል። እንግዲህ ዓለም አቀፍ የደረጃውን የጠበቀ የውሃ ላይ መዝናኛ ወይም water park ን በውስጡ ያካተተ ዘመናዊ ሪዞርትና ስፓ ለመገንባት የኩሪፍቱ ሪዞርት ባለቤትና ሌሎች ሶስት የቴክኒክ ቡድኑ አባላት ወደ አርባ ምንጭ ገብተው በዛም እንግዲህ የተለያዩ ዝግጅቶች ላይ እየተሳተፉ እየጎበኙ ይገኛሉ። በሀገሪቱ በሆቴልና ሪዞርት ዘርፎች ከተሰማሩ ስመጥር ድርጅቶች መካከል የኩሪፍቱ ሪዞርት አንጋፋውና ብቸኛው ሲሆን፣ አርባ ምንጭ መርጠው እንዲመጡ ደግሞ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው እንደዚሁም ደግሞ የአርባ ምንጭ ከንቲባ አቶ ሰብስቤ ቡናቤ ከፍተኛ አስተዋጽኦ እንዳበረከቱ ተነግሯል ማለት ነው። በአርባ ምንጭ ከተማ ይገነባል የተባለው ዓለም አቀፍ ደረጃውን የጠበቀው ዘመናዊ ሪዞርት በኢትዮጵያ የሚገኘው ኩሪፍቱ ሪዞርት እና ስፓ ቀጥሎ ሁለተኛው መሆኑ ተነግሯል ማለት ነው። የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ በለጠም አጋጣሚውን በመጠቀም እንግዲህ የቴክኒክ ቡድናቸውን ይዘው በመምጣት ወደ አርባ ምንጭ በመጓዝ ማለት ነው የተለያዩ የቱሪስት መዳረሻዎችን በከተማዋ እየጎበኙና ያሉትንም አማራጮች እየተመለከቱ ይገኛሉ። በተለይም ደግሞ አቶ ታዲዮስ በለጠ ከዚህ ቀደምም በተለያዩ የቱሪዝም መስኮች ላይ ከፍተኛ ተሳትፎ ያደረጉና እንደዚሁም ባላቸው ልምድ የሚታወቁ ናቸው። ስለዚህም የአርባ ምንጭን የተፈጥሮ ሀብት ተጠቅመው እዛ በሚያስገነቧቸው የቱሪዝም መዳረሻዎች እንግዲህ ለአርባ ምንጭም ሆነ ለሀገሪቱ ከፍተኛ ገቢ የሚያስገኙ፣ ከዛ በተጨማሪም በአጠቃላይ በቱሪዝሙ ዘርፍ የሚኖረውን እንቅስቃሴ ከፍተኛ ላይ ደረጃ ላይ እንዲደርስ አስተዋጽኦ ያበረክታሉ የሚል ግምት አለ።
በተለይም በኩሪፍቱ ሪዞርት የሚታወቁት፣ በቅርቡ ደግሞ በ water park እንደዚሁ የመጡት አቶ ታዲዮስ በለጠ እንግዲህ በተለይም ከአርባ ምንጭ ከተማ አስተዳደር ቢያንስ 30 ሺህ ካሬ የሚሆን ቦታን ለግንባታ የሚጠይቁ እንደሚሆንና እንደሚሰጣቸውና ይህንን የ water park ም በዛው ሊገነቡ እንደሚችሉ እየተነገረ ይገኛል ማለት ነው። በተለይም ደግሞ ለግንባታ የሚሆነውን ቦታ መረጣ ላይ መሆናቸውንና ከዚህም ጋር በተገናኘ ከአማካሪዎቻቸው ጋር እየተነጋገሩ ስለመሆኑ ተነግሯል። በምን ያህል ጊዜ ይህ ጉዳይ ይጠናቀቃል የሚለው ግን በቀጣይ የሚታይ ይሆናል። በዋናነት ከእርሳቸው ባሻገር እንግዲህ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮም ከቤተሰቡ ጋር በመሆን በአርባ ምንጭ ከተማ ሲዝናና ቆይቷል። በተለይም ደግሞ በምስሉ ላይ እንደምትመለከቱት በተለያዩ የአርባ ምንጭ የተፈጥሮ ሀብቶች እንደዚሁ ተዝናኖትን እያገኘ ከቤተሰቡም ጋር የተለያዩ አስደሳች ጊዜያቶችን ሲያሳልፍ መቆየቱ ተነግሯል ማለት ነው። በተለይም ቴዎድሮስ ካሳሁን እንግዲህ ከባለቤቱ አምለሰት ሙጬና እንደዚሁም ከሁለት ልጆቹ ሚካኤል ቴዎድሮስ እና የማርያም ቴዎድሮስ ጋር በመሆን የተለያዩ ቦታዎችን ሲጎበኝ፣ የተለያዩ ዝግጅቶች ላይ ሲካፈል፣ እንደዚሁም ደግሞ በተለያዩ የባህላዊ ጭፈራዎች ላይም እንደዚሁ ዝግጅቶች ሲቀርቡለትና እንደዚሁም ስጦታዎች ሲበረከቱለት እንደቆዩ ተነግሯል። በቀጣይም እንግዲህ ቴዲ አፍሮ በአርባ ምንጭ ለሚኖረው ጊዜ ከፍተኛ ክብርና ሞገስ ተሰጥቶት ቆይታውን ማድረጉን፣ ከዛ በተጨማሪ በቀጣይም ወደ አርባ ምንጭ በሚመጣበት ጊዜ ተጨማሪ አይነት ዝግጅቶች ሊደረጉለት እንደሚችል ቃል ተገብቶለታል። ከዛ በተጨማሪም እንግዲህ በአርባ ምንጭ የቱንም አይነት የመዝናኛ ቦታ ወይም ደግሞ ሌሎች የኢንዱስትሪ፣ በተለይም ደግሞ ከቱሪዝም ጋር የተያያዙ መንገዶችን መክፈት ቢፈልግ፣ መሬት ለማመቻቸት፣ እንደዚሁም ስቱዲዮም ይሁን ቤት ለመገንባት ቢያስብ የከተማው አስተዳደር የመሬት ለመስጠት ሙሉ ቃል መግባቱን፣ እንደዚሁም የተለያዩ ባህላዊ ስጦታዎች እንደተበረከቱለት ከቦታው ተነግሯል ማለት ነው። በተለይም ግን በዋናነት በአርባ ምንጭ ኢንቨስት ማድረግ ከፈለገ የትኛውም አይነት ቦታ እንደሚመቻችለት ቃል እንደተገባለት ከዚሁ ጋር ተያይዞ ተገልጿል ማለት ነው። ስለዚህም ቴዲ አፍሮ በቦታው ላይ እንደምንመለከተው የአርባ ምንጭን የተፈጥሮ ሀብት እያደነቀ፣ እንደዚሁም ባህላዊ ምግቡንም ከቤተሰቦቹ ጋር እየተመገበ፣ እንደዚሁም የተለያዩ ቦታዎችን ሲመለከት፣ የባህላዊ ጭፈራውን ሲያደንቅ፣ እንደዚሁም ፎቶ ላይ እንደምትመለከቱት የባህላዊ ልብሶችን ጋሻና ጦር ይዞ እየተመለከትን እንገኛለን ማለት ነው። ስለዚህም በዛ ጥሩ ጊዜ እንዳሳለፈ በበርካቶች ለማየት ተችሏል ማለት ነው። በዋናነት ግን ከቱሪዝም ኢንዱስትሪው ጋር በተገናኘ ቴዲ አፍሮ ወደዛ ማቅናቱ በራሱ ሌሎችን እንደሚስብና በተለይም ወደ አርባ ምንጭ ተጉዘው የተለያዩ የተፈጥሮ ሀብቶችን፣ ባህላዊ ምግቡን፣ ባህላዊ ልብሱንና ባህላዊ ጭፈራውን ለመመልከት፣ እንደዚሁም ደግሞ በቦታው ተገኝቶ ለመታደም ከፍተኛ ፍላጎት የሚኖራቸው ሰዎች እጅጉን ይጨምራሉ ተብሎ ይጠበቃል። የአርባ ምንጭ ከተማ አስተዳደርም በዚህ መንገድ የቱሪዝም ሀብቱን ለማስተዋወቅ፣ የቱሪዝም ኢንዱስትሪውን ለማስፋት እያደረገ ያለው ጥረት እጅጉን የሚደነቅ ነው። ምናልባትም የእነዚህ ሁለት ሰዎች፣ የቴዲ አፍሮም ሆነ የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ ወደዛ ማቅናታቸው ለአርባ ምንጭ ቱሪዝም ኢንዱስትሪ በቀጣይ የሚኖረው ሚና እጅጉን ከፍተኛ ሊባል የሚችል ነው። በተለይም አቶ ታዲዮስ እንደዚሁ ባላቸው ልምድ፣ ቴዲ አፍሮ ደግሞ ባለው እውቅና ወደ አርባ ምንጭ የቱሪዝም ኢንዱስትሪ ከፍተኛ ሚና እንደሚኖራቸው ይጠበቃል። በተለይም በርካቶች ወደዛ እንዲጓዙ መስመር ይከፍታል ተብሎ ይጠበቃል። ለአሁን ግን ሁለቱ ሰዎች ወደዛ አቅንተው ጥሩ ጊዜ ማሳለፋቸው ተነግሯል ማለት ነው። በተለይም ደግሞ ቴዲ አፍሮ ከቤተሰቡ ጋር በመሆን ጥሩ ጊዜ እንዳሳለፈና በዛም ከፍተኛ የሆነ አቀባበልና መስተንግዶ እንደተደረገለት ሰምተናል። ምርጥ ጊዜም እንዳሳለፈ ከፎቶዎቹም እንደዚሁም ደግሞ እዛ ካሉ የኮሚኒኬሽን ኃላፊዎች ለመረዳት ችለናል። ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። በድጋሚ መልካም አዲስ ዓመት፣ መልካም ቆይታ ከምርጥ ሚዲያ ጋር።